አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የፋፊ ወሎ ቤተሰቦች አህለን አህለን፣ እንኳን ሰላም መጣችሁ ብያለሁ። ዛሬ ደግሞ ይኸውላችሁ ጎራ ብያለሁኝ ወደ ጓደኛዬ ቤት። ያው እንግዲህ ሀገራችን ነግሬያችኋለሁ፣ ያው ገጠር ነው። ወደ እሷ ቤት ጎራ ብዬ ነበር። እስኪ አካባቢያችንን እንየው ላሳያችሁ ብዬ ነው። በብዛት ደግሞ የሀገሬ ልጆች ብዙ ትከታተሉኛላችሁ፣ አካባቢውን ሰፈሩን ስለምታውቁት በብዛት ነው። ለዛ ነው። እንደገና ደግሞ ያው ሀገራችሁ ኢትዮጵያ ሀገራችሁን ላሳያችሁ ብዬ ነው። መንገዳችን ያው እንግዲህ እንደተለመደው ሽር ነው፣ በእግራችን ነው። የለም በእግር ነው፣ በእግር ነው። ያው እኛም ለምደን ያኖርንሽ እያልን በእግራችን እየላ እንትን እያለ ነው። ይህን ይመስላል እና እስኪ እንዳልንከባለል ቀስ እያልኩ ነው የምሄደው። ቦታው አይመችም፣ እንትና ቁልቁለት ስንሄድ አቀበት ነበር። አሁን ደግሞ ስንመጣ ወደ ቁልቁለቱ ነው። ያው ሄጄ እየመጣሁ ነው እና አብሽሮሽ እና ይኸውላችሁ ይህን ይመስላል። ያው መንገዱ በጣም አስቸጋሪ ነው። እኔም እንግዲህ የአባት ሀገር ያደጉበት ግዴታ ነው። ይላችሁ መንፏቀቅ ነው። እኔማ ጭራሽ ረሳሁት። እዛም የአረብ ሀገር ተገትሬ ብዬ ተገትሬ እያደርኩኝ ጉልበቴን ጨርሶታል። እንዴት ብሎ አጠፍ ዘርጋ ይበል አቀበቱ ይሻለኛል እንደውም ከቁልቁለቱ። እና ይህን ይመስላል። እስኪ ይልኝ አላህ ይልኝ ሀገራችንን ይልን ይመስላል ሀገራችሁ። እና አብሽሩልኝ። እኔ የመጣሁበት ይሄ ነው። ወደ ታች ይኸውላችሁ በቃ ይህን ይመስላል። እና አብሽሩ እስኪ ላሳያችሁ ብዬ ነው። በእኛ ሀገር በብዛት ጽድና ባህር ዛፍ ነው የሞላው። በፊት ግን እንደዚህ አልነበረም። ብዙ የተለያዩ እጽዋቶች ነበሩ። ብዙ ብዙ ብዙ። አሁን እኔ ሳየው ባህር ዛፍና ጽድ ተከሉበት። ያ ሁላ ልም አድርጎ በላው። እናንተ የባህር ዛፍ ነው መሰለኝ ጽዱ እና የድሮ አሁን ይሄ የድሮ ነው ያው አለ የድሮ ጽድና ደግሞ አዲስ የተተከለ ይለያል። በፊት ጥድ በፊትም ነበረ። ይኸው አሁን ይሄ የድሮ ነው። ይሄ የምታዩት ጽድ የድሮ ጽድ ነው። ያ ደግሞ ይለያል፣ ሌላ ነው። ይህንን ተከሉት ምን ብልት አድርጎ ጭርስ አድርገው የበፊቱን በፊት እንደነገርኳችሁ ኮሽም እንትን አለ። ይሄ ምንድነው? ኮሽም አለ፣ ግራር አለ፣ ሾላ የሚባል አለ፣ እንጆሪ አለ። በፊት የማውቀው እኔ ራሱ ሀጋም አለ፣ ቀጋ አለ፣ የሚበላ ራሱ እኛ የምንበላችሁ ማለት ነው ከብት ስናግድ። ኧረ ብዙ ነገር ዋንዛው ሁሉ ነገር በፊት ሞልቶ ነበረ። አሁን የለም። ይሄ ጫጮ ከትከታው ምኑ ሞልቶ ነበር፣ አሁን የለም። በላው እናንተ እየበላው ይሄ የሰው ሀገር ዛፍ እንደው መጠጥ አድርጎ በላው እና ይሄንን ይመስላል። እስኪ እዩት እንግዲህ አካባቢያችንን። ይሄ ደግሞ ያው ጓደኛዬ ቤት መጥቼ ነው ብያችኋለሁ። በጣም ያምራል። ግን ምን ብዬ ልንገራችሁ እንትን አለው እና ይሄንን ይመስላል። አሁን ጫካውን እየጨረስኩ ነው። ጫካውን ልጨርስ ነው። ሜዳው ላይ ልገባ ነው አሁን። ይኸውላችሁ አሁን የመጣሁበት ይሄ በዚህ ይሄ ጫካ ይሄ ተራራ አለ ታዩታላችሁ። ይኸው ሁላ ሰንጥቄ ነው የወረድኩት።
ከዛ አሁን እንትን እያወረድኩ ነው፣ ሜዳው ልደርስ ነው። እኔ ግን ወደ ማዶ ነው፣ እዛ ማዶ ነው የሚሄደው። እና አብረን እንጓዝ። ያው ሀገራችሁን እናንተም እያያችሁ እኔም እያሳየኋችሁ share like እያረጋችሁ አበረታቱኝ። እውነቴን ነው ወላሂ በቃ እኔ ራሴ አውቀዋለሁኝ ወላሂ ይናፍቃል አገር፣ ሰውን ብቻ ሳይሆን እንትኑ ይናፍቃል ወላሂ ራሱ ሀገሩ ይናፍቃል። እና ይሄን ሀገራችሁን ለማየት ደግሞ እናንተ ምንም አይጠበቅባችሁም፣ share like ብቻ። እና እኔ የምፈልገው እናንተ share like እንድታረጉልኝ ትብብራችሁን የምጠይቀው። እንደገና ደግሞ እኔ ደክሞኛል ወላሂ እንደው አረብ ሀገር ሁለተኛ አልመለስም። በዚህ መንገድ እንኳን ጌታ ቢያሳካልኝ ብትተባበሩኝ share like እያረጋችሁ ጠይቃችኋለሁኝ። ያው እንግዲህ የ share like ማድረግ የጥሩ ሰው ልቦና፣ አላህን የሚፈራ፣ በቃ ቅንነት ያለው፣ በቃ ጥቅምና ጉዳትን ለይቶ የሚያውቅ፣ ክፋት በልቡ የሌለ ነው እንጂ ያለውማ ይመስለዋል፣ የጠቀምኩ ስለሚመስለው አያረግም። ለዛ ነው share አያረጉም። ለምን ጥሩ ነገር ይመስላቸዋል፣ ወይም ለነሱ የማይጠቅምን ነገር ለራሳቸው። አንዳንዶቹ አሁን ለራሱ የማይጠቅመውን ነገር በፍጹም ማድረግ አይፈልግም። ራሳቸው የሚጠቅማቸውን ነገር፣ የሚጠቅም ነገር ካለ ያንን ያረጋሉ። የማይጠቅማቸው ነገር ለሰው ልጅ ከሌለ አንዳንዶቹ አያረጉም። በቃ ይሄ የሰው ልጅ የተለየ የራሱ ጸባይ ነው። እኔ ደግሞ ለሰው ልጅ የሚጠቅምን ነገር በአጠቃላይ በቃ እንኳን share በቻልኩት አቅም በጉልበቴ በረዳ ደስ ይለኛል። ግን ያው ሰው የልቡንና የእጁን አያገኝም የሚባል ነገር አለ። አንዳንድ ነገሮች ለዛ ይሆናል እንጂ እውነቴን ነው። አሁን ይሄን እንግዳ like share ብታረጉልኝ ምን ከእናንተ አንድ ቅንጣት የሚቀር ምን የሚጎል ነገር የለውም። ለእናንተ እንደውም ቅንነታችሁ ይጠቅማችኋል፣ ያገለግላችኋል፣ አላህም ይወደዋል። ቅንነት ለራስ ነው ይባላል። መልካምነት ለራስ ነው። ከሰውም አልፎ ራስን ይጠቅማል፣ ራስን ይጎዳል። ሰውም አስደስቶ ባኬራ በዱንያ ላይ ባኬራ ደግሞ ለወዳኛው ስንቅ ይሆናል። መልካምነት ጥሩ ነው እና አብሽሩ። ለ share like ለመልካሞች ደግሞ አላህ መልካምን ነገር ይመኝላቸው ይስጣቸው፣ እሱም አያልቅበት ማንኛውንም ነገር። መልካሞችን ደግሞ አላህ ሱብሃነሁ ወተዓላ ለእኔ አጋዥ ይስጠኝ። አዎ እሱም መልካሞችን ነውና የሚወደው፣ ክፉዎችንማ ከየት አግኝቶ። ለዛ ነው አሁን ለምሳሌ ስንት የማይረባ ወሬ እዚህ ይጠቅማል፣ ለዱንያ ይጠቅማል፣ ለአኬራ ይጠቅማል የማይባል ነገር ዝም ብለው ቁጭ ብለው የሚለፈልፉትን ተከታያቸው ብዙ ነው። Share የሚያደርገው ብዛቱ፣ ተከታዩ ብዛቱ፣ ያ የሰይጣን ነው፣ ምንም አገልግሎት የለውም። ግን አሁን እኔ ምንም ባሳያችሁ፣ ሀገራችሁን ብመክራችሁ፣ አንዳንድ ነገሮች የህይወት ታሪክ ለእናንተም ትምህርት ይሆናል ያልኳቸውን ነገሮች ባስተላልፍ እንጂ ሌላ ምንም ነገር ለእናንተ አንድ መጥፎ የሚጎዳ ነገር ማስተላልፈው ነገር የለኝም። እና እናንተ ደግሞ ይህንን ተገንዝባችሁ ላለ ቅን ልቦና እና አስተሳሰብ ያለው share like እያረገ ተከታተሉኝ። ለእናንተም አይምሮ የሚያድስ ጥሩ ጥሩ ነገር፣ መጥፎ አታዩም። አላህ መጥፎ አታዩ ብሏል። መጥፎ አትስሙ ብሏል። መጥፎ አትናገሩ፣ መጥፎ አትስሩ ብሏል። ኸይር ኸይር ነገሮች፣ ጥሩ ጥሩ ነገሮች እዩበት፣ ስሙበት እና ይሄንን ምክር ነው። ይሄውም ታዲያ አሁን ይሄ የማይመቻችሁ አለ፣ የሚመቻችሁም ደግሞ ይኖራልና ያው መቼም ሁሉንም አንድ አይነት አድርጎ ስላልፈጠረን ታዳምጡኝና ትሰሙኝ ይሆናል። ምናልባት ከፈቀዳችሁና ከወደዳችሁ መልካምነት ለራስ ነው። እናንተ ያው በቅንነት ከጎን ይሁኑ ላለሁኝ በጣም አመሰግናለሁኝ። ይቅርታ አንዳንድ ነገሮች ዝም ብሎ በስህተትም የምናገራቸው መጥፎ ነገሮች ቃላቶች ይኖራሉ። ለነዛ ለቃላቶች ደግሞ ይቅርታ እጠይቃለሁኝ። አሁን ቻው፣ ክበሩልኝ።
ደግሞ በሰላም እንገናኝ ኢንሻአላህ። ያው ከእናንተው ጋር ነኝ። አሁን እንግዲህ እየጠራረስኩ ነው። እንትኑን ጨረስኩኝ ሁሉንም። በርቱልኝ። አመሰግናለሁ። Bye bye።